አንተ ግን ትንሽ የተደፋፈርን አልመሰለህም?
እህቴን አምጥልኝ። እኔ ዛሬ ነው የምፈልገው።
አዎ ደስ የሚል ጉዞ ነበር፣ ግን ትንሽ ኔትወርክ አለመስራቱ ብቻ ነው የሚደብረው።
በቃ ይሄን ያህል ከተጫወትክ አንተ ለምን አትሄድም? ስራ እንዳይረፍድብህ ብትሄድ አይሻልም?
ችግር የለም አይረፍድብኝም።
አንተ ደግሞ የምን ቀልድ ነው የምትለው? ብሌን እኮ ጠፍታለች ነው እያልኩ ያለሁት።
ምን እንዴ ማለት? ቆይ የት ሄደች ይባላል? የት ነው የጠፋችው?
ለምንድን ነው ውሸት የምትነግራት ስዩ? ለምንድን ነው ስዩ የምትለው? በቃ እውነቱን ለምንድን ነው የማትነግራት?
ግን በቃ ሁሉም ነገር ይስተካከላል። ግን ራስሽን አረጋጊ።
ያስረኝ ያሸነፍኩ ያየሻ።
እርግጠኛ ነሽ እዚህ ነበር ያለችሽ?
አዎ እዚህ ነበር ያለች። ለአንተ ነው ሰምታት የለ እንዴ?
ታዲያ እሺ አሁን ወዴት ሄደች ይባላል? እሺ የት ነው የምንፈልጋት?
አቤል ብሌን እኮ እዚህ የለችም። ቆይ እሺ ማርታ የሆነ ነገር አድርጋት ቢሆንስ? አሁንስ ልቤ በጣም እየፈራ ነው።
እሺ አሁን የት ነው የምንፈልጋት የምንችለው?
አላውቅም አቤል።
አየህ አይደለ ገኒ ነች የደወለችው። እሺ ቆይ አሁን ምን ልላት ነው?
እና ቆይ አሁን ልትዘጋው ነው እንዴ? እናንተ ቆይ
ይሄ ማናገር አልፈልግም፣ ተረዳኝ እንጂ።
Hello ገኒ፣ ቡና ይኖርሻል?
አዎ አለ። አንተን አይደል እንዴ የምጠብቀው? ምንድን ነው ይሄ? ጀበናማ ተበላሽቷል። ምን ያስቃችኋል? ጀበናው እኮ ነው።
ማርታ ብሌንን አሳልፋ ለባለሀብት እንደሸጠቻትና እነሱ ስለሆኑ የጠቆሙባት ቦታ እንደቀየሩ ተናገረች። ማርታ ብሌን አለች ብላ የጠቆመችባቸው ቦታ እነገኒ ሲሄዱ በፍጹም ሊያገኟት አልቻሉም። አቤልና ስዩምም ተደባደቡ። ስዩም በአቤል ላይ እርምጃ ወስዳለሁ እያለ ነው። ምን አስቦ ይሆን? ሰላም ሰላም! ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ እንደተለመደው ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል ባለጀበናዋ ብሌን ተከታታይ ድራማ እንዴት ነው ማርቲ በጣም የምትወዳት የልብ ወዳጇ የልብ ጓደኛዋ ብትሆንም ግን ማርታ አሳልፋ ለአንድ ባለሀብት ብሌንን አሳልፋ ሽጣታለች። ያም የሆነው ምንድን ነው? ባለሀብቱ ማርታን ባገታት ጊዜ እሷን እንደፈለገ ሲያረግ ቆይቶ ነገር ግን ለትዳር እሷን እንደማይፈልግ የሚፈልገው ብሌንን እንደሆነ ብሌንን ደግሞ አሳልፋ እንዲሰጠው በገንዘብ ተደራድሮ ለቋታል። እናም ማርታም እንግዲህ ለባለ ሀብቱ አሳልፋ ብሌንን ከሰጠቻት በኋላ ፍለጋውን ግን የጀመረችው እራሷ ነበረች። ገኒ ማታ በወጣችበት አልመጣችም። ብሌን እስካሁን ድረስ የለችም። እናም እንግዲህ ቲና በጣም ተጨናንቃብኛለች፣ እኔም ጨንቆኛል፣ ምን አባቴ ላድርግ፣ የት ነው የገባችው ብሌን የት ናት ብላ ስደውልላት እሷም ባላወቀ ሆና ተደናግጣ ነበር የመጣችው። ከዛም በኋላ እንግዲህ ሩት በሌለችበት ሩት በእርግጥም እሷም ሰይጣን ናት። ነገር ግን እሷ በሰዓቱ አልነበረችበትም እና በሌለችበት ነበረ እሷን ስትጨቃጨቅ የነበረው። ካልደበደብኳትም ብላ በጣም ከባድ ሁኔታ ላይ ደርሰው ነበር። ግን ገኒ ማርታ ለብሌንና ለአቤል እዚህ ቦታ ትገኛለች። ማርታ ለብሌንና ለገኒ የነገረቻቸው ቦታ ብሌን አለች ብላ ቢሄዱም ብሌን ሊያገኟት አልቻሉም። ምክንያቱም ሰዎቹ ራሳቸው ስለሆኑ የጠቆሙት ራሳቸውም እንግዲህ ቤት ለቀዋል። ብሌንም ማግኘት አልተቻለም። በዚህ መሀል ቲና በጣም አስቸግራታለች። ገኒም እያለቀሰች ነው። ብሌን የት እንዳለችም እስካሁን አልታወቀም። ጆር ተመልሶ መጥቷል ከሄደበት የስራ ቦታ እና እሱ ተጠርጣሪ እንደሆነም ሲነገረው ማመን አቅቶታል። ስለ ማርታ ብሌንን ይሄን ታደርጋለች የሚለውን አቤል ሲነግረው በጭራሽ እንደዛ ሊሆን አይችልም፣ እንደዛ ዘፍኜላት ዘፍኜላትማ አሁን በእንደዚህ ቦታ በወረደ ቦታ ላይ ልትገኝ አትችልም ብሏል ጆ። አይ እንኳንስ አንተ ይሄ ነው እንደ የገረመህ፣ አንተንም እኮ ተጠርጣሪ አድርገህ ነበር። አንተን እኔና ገኒ አንደኛው ተጠርጣሪ ነህ ብለን እንዲናምን እያደረገችን ነበረ ብሎ ቢለውም በጭራሽ ይሄን አላምንም ብሏል ጆ። ጆሲ ለስራ የሄደበት ቦታ ሩቅ ብቻም ሳይሆን ኔትወርክም አይሰራም ስለነበረ በሰዓቱ ማግኘት ያልተቻለው ለዛ እንደሆነ ተናገረ። እናም በብሌን መጥፋት እሱ እጁ እንዳለበት እንዴት ተናገረች ማርቲ ሲሰማ በጭራሽ አሁን ማርታ እንዴት ታደርጋለች ብሎ ማን ያምናል ብሎ ለራሱ ራሱ ግራ ገብቶታል። ጥያቄውን መመለስም አቅቶታል። አቤል ኧረ እኛም እኮ ማመን ነበር ያቃተን፣ እስቲ ግን ተመልከት አለ ጆሲ።
ገኒ እንደ ቀልቃላነቷና እንደ ነገረኛነቷ እሷ ናት ያገተቻት ብትለኝ በቀላሉ ላምንህ እችል ነበር። ማርቲን ግን ማመን እንደዚህ ታደርጋለች ብሎ ማመን ማሰብ ራሱ አልፈልግም አለ። እንግዲህ ወዲያቼ ብታምን ይሻልሃል። እንደውም አንተ ነህ አንተ በመጥፋትህ ስልክህ ባለመስራቱ ብሌን ደግሞ የታገተችበት ጊዜ ተመሳሳይ ጊዜ ስለነበረ አንተን እንድንል እየገፋፋችን ነበር ቢልም ሂሩትን ያስመሰግናል። የሂሩት ሰይጣንነት ይሻላል ሂሩት በምንጣሟ ብሎ አቤል ሂሩትን ማመስገን ጀምሯል። እናም እንግዲህ ጆሲ ይህንን ማመን ያቃተው ብቻ እኔ አሁን ፖሊስ ጣቢያ መሄድ ይፈልጋለሁ፣ ማርቲን ማየት እፈልጋለሁ ብሏል። እንዲያንተም አለበት እንዲ ያለችው ሲል እንደምን ማለትህ ነው? ምን እያልክ ነው ብሎ ተቆጥቷል። አቤልም እሺ በቃ እንዳትቆይ ብሎታል። እኔ ምንም አላደርግም ተሰናብቻት ብቻ መምጣት ነው ብሎ ተነስቶ ፖሊስ ጣቢያ ሄደ። ፖሊስ ጣቢያም ሲሄድ ስለ ብሌንም ሆነ ስለ ሌላ ነገር ምንም ነገር እንዳላለችው ለአቤል ነገረው። እናም እንግዲህ ጆሲ አቤልን አንተም እኮ ራስህን ጥለሃል ጓደኛዬ፣ ራስህን ጠብቅ ከምን ሲለው ከሂሩት ራሱ ራስህን መጠበቅ መከላከል አልቻልክም አለው። ጆሲ መንገድ ላይ ገኒን ሲያገኛት ገኒ እሱን በብሌን መጥፋት ምክንያት በጣም እንዲያዘነችና እንደከፋት አቤል ነግሮት ስለነበረ ገኒ ብሎ አናገራትና ተቃቅፈው እሱኑ ትከሻውን ተደግፋ አለቀሰች። እጅግ በጣም ይቅርታ ስሜታዊ ስለሆንኩ ነው ብትለውም ምንም ችግር የለውም እረዳሻለሁ ብሏት አይዞሽ፣ ጠንክሪ፣ በርቺ፣ ሁሉም ያልፋል፣ ትገኛለች ብሏታል። መቼ እኔ እኮ ቲናዬ በጣም ነው የምታሳዝነው፣ በጣም ነው ያስቸገረችው። እየበላች አይደለም፣ ምግብም እየበላች አይደለም፣ እየጠጣች አይደለም፣ ትምህርት ቤትም አልሄድም ብላኛለች ብላለች። ገኒ አሁን ሁሉም ነገር ተቀያይሯል። ያቺ የምትከላከልላት የነበረችው ማርታ አሳልፋ ብትሰጣትም ሳይደግስ አይጣላም ነውና ነገሩ። አሁን ግን ከጎኗ ያለችው ገኒ ናት። ገኒ ቲናን ይዛ ወደ ስራ ቦታዋ ስትመጣ ብሌንን ትይዝላታል። ወደ ስራ ቦታዋ ስትመጣ ቲናን አባቷ ጋር አድርጋ በዛሬው ደግሞ ጭራሽም ይዛት መታለች። እናም ቲናን ይዛ መታ ቁጭ ባሉበት ስዩም መጥቷል። ስዩም መጥቶ ቲና ይቺ ትሆናለች፣ ይቺ ቆንጅየዋ ናት፣ የብሌን እህት እንደ እህቷ ቆንጆ ናት አለ። ደግሞ ምን አባህ ልታርግ መጣ ብትልም ለልጅ ፊት ምንም ነገር መነጋገር እንደሌለባቸው እሱ ደግሞ ጓደኛ እንደሆነ ተናገረ። ብሌን ትመጣለች እያሉ እነሱ ቢሸውዳትም እሱ ግን እንደጠፋች ነገራት። እንዴት እንደዚህ ታረጋለህ? በል ንገራታ ሩቅ ቦታ ለስራ ሂዳ እንደሆነ ብላለች። በስልክ አገናኙ ስትልም ኔትወርክ የማይሰራበት ቦታ እንደሆነች ነግረዋታል። ቲና ግን የልጅ አእምሮም ስለሆነ እሱ ያላትን አምናለች እና እውነትም እህቴ በቃ ጠፍታ ነው ያልመጣችው እንጂ በጭራሽ በእኔ ልጨክን አችልም ብላለች። እናም ስዩምና ቲና እየተጫወቱ ሳለ አቤልና ጆሲም ሄዱ። ደግሞ ይሄም እዚህ ምን ያደርጋል አለ። አንተ ራስህ እዚህ ምን ታረጋለህ ተባብለው ከዛም የብሌን ጓደኛ እንደሆነ እየደጋገመ ይናገራል። ስዩም እንዲታወቅለት የፈለገ ይመስላል። እናም ቲናና እሱ እየተጫወቱ ነበር። አባቴ ብላ ሰፍ ብላ አባቷን ካቀፈች በኋላ የትም ጥለኸኝ አትሄድ እንደ እህቴ እህቴንም አምጣልኝ አንተም የትም ጥለኸኝ አትሄድ ብለዋለች። እሺ ትመጣለች ሲሏት ምን ማለት ነው? እሺ ትመጣለች ከየት ነው የምታመጧት? የት ተገኝታ ነው የምትመጣው? አለ። ከዛ ዝም በል ልጅ ፊት የሚባልና የማይባል ወቅ ብለው ቢቆጡትም ስዩም ግን መናገሩን አላቆመም። እናም እኔ የእህቴ ጓደኛ ነግሮኛል፣ እህቴ ጠፍታለች፣ እህቴ ጠፍታ ነው ያልመጣችው፣ ከየት ነው የምታመጧት ብላለች። ጆሲም ትመጣለች፣ ሩቅ ቦታ ለስራ ስለሄደች ኔትወርኩ ስለማይሰራ ነው ብለው ሁለቱም ሁሉም አጽናኗት። እሷ ግን እሱ ያላትን ስዩም ያላትን ስለመነች አይ በጭራሽ እህቴ ጠፍታለች አለች። አይ እንደዛ አይደለም ብለው እንደምንም አሳመኗት። አባቴ የትም ጥለኸኝ አትሄድ ብላለች። እሱም የትም ጥሏት እንደማይሄድ ቃል ገብቶላት ሁላቸውም ቁጭ ብለዋል። ጆሲ አንድ ሀሳብ መጣለት። ቲናዬ እኔ እኮ ለስራ በሄድኩበት አግኝቻት ነበር ብሌንን፣ ግን እህቴን ቲናን ተንከባከብልኝ፣ መጫወቻ ቦታ ውሰድልኝ ብላኛለች ብሎ አሳመናትና ቲናን ይዟት ወጣ። በእንደዚህ ብናቤል ደስ ብሏቸዋል። በሉ ጊዜያችሁን በስርዓት ተጠቀሙበት፣ እኔና ቲናዬም መጫወቻ ቦታ እንሄድ ብሎ ቲናን መጫወቻ ቦታ ይዞ ሄደ። ገኒና አቤል እንዲሁም ስዩም ቀርተዋል። ስዩም ጋር መነጋገር ጀመሩ። አንተ አንተ እየተባባሉ ሲነጋገሩ በስተመጨረሻም እንግዲህ አቤል ጋር ተጣልተዋል። አንተ ተዳፈርከኝ፣ አንተ ተዳፈርከኝ በሚል ሁለታቸውም ድብድብ ገጥመዋል። ኮሌታና ኮሌታውን ይዞ አንተ ማን ስለሆንክ ነው ሲል ስዩም እኔማ ማንነቴን አሳይሃለሁ፣ መታገስ ፍርሃት ነው እንዴ ብሎ በቦክስ ሲለው ከግድግዳ ጋር አላትሞታል። ስዩም የሆነ ትንሽ ነገር ሲያገኘው ሩጦ ወደ ሩት መደወል ነው ስራው። እናም እንግዲህ እሰራልሃለሁ፣ አልለቅህም፣ እሰራላችኋለሁ እያለ እየዛተ ከወጣ በኋላ ለሩት ደውሎ ሩትን ያንን ምናምንቴ እሰራለታለሁ፣ አልለቀውም፣ እሱም ይምታኝ እሱም ሰው ሆኖ ይምታኝ እያለ ተነጫነጨ። አንተ ነገሮችን ሁሉ እንዳታበላሽ፣ ለምንም ነገር አትቸኩል ብለዋለች። በጭራሽ ምንድነው ማበላሽ ከዚህ በላይ እሱ እኔን ይምታኝ እያለ መነጫነጭ ጀመረ። ሩት ግን አቤልም ምንም ነገር እንዳያደርግ ምንም ስህተት እንዳይሰራ በእሱ ስህተት ነገሮች እንዳይበላሹ ደጋግማ ብትጠይቀውም እሱ ግን በጭራሽ ሊሰማት ፈቃደኛ አልሆነም። እናም እንግዲህ ስዩም አዲስ ፕላን እያወጣ ነው። ከኋላ ሆኖ መምታት ነው እሱ የሚያውቀው። ልክ እንደ ገኒ አቤልንም ከኋላ ሆኖ ሊያግተው ፕላን አውጥቷል። ነገር ግን ይሄ ደግሞ ይሳካላት ይሆን? ጆሲ በጣም በጣም ደብሮኛል፣ በጣም ከፍቶኛል፣ ጓደኛዬ ደህና አይደለሁም አለው። የብሌን መጥፋት እኔም ማረባ ነኝ፣ በአጠገቤ ያሉ ሰዎችን እንኳን መጠበቅ አልችልም አለ። መጀመሪያ ራስህን መች ጠበክና ሲለው እንዴት ማለት ሲል አንተ ራስህን ከሩት መች ጠበክና ነው ብሎታል። እየሰደብከኝ ነው እየመከርከኝ ሲለው አይ እስቲ ራስህን ተመልከት ጓደኛዬ፣ እኔ አንተን እየመከርኩ እንጂ እየሰደብኩህ አይደለም። ከስድብ አትቁጠርብኝ፣ ግን ራስህን ጠብቅ። መጀመሪያ አንተ ራስህን ጠብቅና ከዛ በኋላ ደግሞ ለሁሉም ትሆናለህ እያለ እየመከረው ሳለ ገኒ ደወለች። ገኒ ስትደውል ስልኩን እያየው እኔ አሁን ስለ ብሌን ብትጠይቀኝ ምን ልመልስ ነው ብሎ አለማንሳትም መርጧል። ጆሲ ግን አንጣው ምን ልታደርግ ነው እንዲያንሳው እንጂ አንጣው ብሎ ተቀበለው። ተቀብሎ ስልኩን ሲያነሳው ኑ ቶሎ የሚል መልእክት ስለነበረው ተነስተው ወደዛ ሂደዋል። ገኒ ከመቀመጥ እንዲሁ ከሚዘጋ ብላ ቡና መቅዳት እንኳን ባችልበትም ነገር ግን ከሚዘጋ ብላ እየሄደች ከፍታ ቁጭ ትላለች። ስለዚህ አቤልና ጆሲ ሄደው ቁጭ ብለዋል። አንድ customer ም ሲመጣ እንደምንጠብቀው አንተን አይደል እንኳን መጣህ ብላ ቡና ልትቀዳ ስትል ጀበናውን አንዴ ባፉ አንዴ በቂጡ ብትለው ምንም ቡና መቅዳት አልቻለችም። እናም ገኒ ይሄ ጀበና የተበላሸ ነው፣ ጀበናው ተበላሽቷል ብላ ባፉ ስትገለብጠው ቡናው ተንቦጫርቆ ተደፋ። ጆሲና አቤልም ሳቃቸውን መቆጣጠር አቅቷቸዋል። እየሳቁ ነው። እናንተ ደግሞ ምን ያስቃችኋል አለች። ሰውየው ፊቱን ዘወር ብሎ ቁጭ አለ። ስዩም አቤልና ጆሲም እነሱ ሳቃቸው መቆጣጠር ስላቃታቸው አፋቸውን አፍነው መሳቅ ጀምረዋል። ጀበናው እኮ ነው እኔ አይደለሁም ጀበናው ተሰብሮ ነው ብላ እሷም በጀበናው አማሃይታ ሁላቸውም ሳቃቸውን መቆጣጠር አቅቷቸው እየሳቁ ናቸው። በዚህ መሀል ግን ብሌን አልተገኘችም። ሰዎቹ ወደ የት ቦታ እንደቀየሩም አይታወቅም። ማርቲም እስር ቤት ነው ያለችው። ስለዚህ ብሌን ምን ትሆን ይሆን? ሰውየውስ በትክክል ለጋብቻ ነው የፈለጋት ወይስ ምን ሊያረጋት ይሆን የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ግን ይህን ይመስል ነበር። መልካም ጊዜ።